ጤና ይስጥልን የተወደዳችሁ፣ ዛሬ መስከረም 1 2018 አዲስ ዓመት በዓል ላይ እንገኛለን። ለመላው ኢትዮጵያውያን ዘመኑ የስኬት፣ የተድላና ያሰባችሁት ሁሉ የሚሟላበት እንዲሆን ኢቢሲ ይመኛል። እንደምን ቆያችሁ? እንደምን አረፈዳችሁ? እንደምን ዋላችሁ?
2018ን ዛሬ አንድ ብለን ጀምረናል። አዲሱ ዓመት። ይህ አዲስ ዓመት እንግዲህ በብዙ ድሎች የታጀበም ጭምር ነው። ታላቁ የኢትዮጵያ ህዳሴ ግድብ ተገንብቶ መጠናቀቁን ባበሰርንበት ማግስት አሁን ደግሞ 2018 ዓመተ ምህረትን አንድ ብለን ጀምረናል።
እውነት ነው።
በድጋሚ እንኳን አደረሳችሁ ተመልካቾቻችን። ዜና ኢትዮጵያ በልዩ ዝግጅት በልዩ አቀራረብ ዛሬ አዲስ ዓመት ላይ ከእናንተ ጋር ቆይታ ሊያደርግ አሁን ተጀምሯል።
2018 አዲስ ዓመት ከመግቢያው ጀምሮ ለኢትዮጵያውያን እጅግ የደመቀ ብስራት የሰማንበት፣ ብዙዎቻችን በተስፋ የምንጠብቀው፣ በተስፋ እየተቀበልነው ያለነው አዲስ ዓመት ነው። በድጋሚ ተመልካቾቻችን እንኳን ለ2018 አዲስ ዓመት አደረሳችሁ እንላለን። ከዚህ ከኢቲቪ ዋናው ስቱዲዮ ዜና ኢትዮጵያን እያጋፈርን ለዛሬ ቆይታ የምናደርገው ባልደረባዊ ሰለሞን ኃይለ ኢየሱስ፣ መታሰቢያ ደረጀ እንዲሁም እኔ ማህሌት ታደለ በጋራ በመሆን ነው። ከኛ ጋር ሆናችሁ በዓል በዓል የሚሸቱ መሰናዶቻችንን እንድትከታተሉ በአክብሮት እንጋብዛለን። አብራችሁን ሁኑ ተመልካቾቻችን።
እንቀጥላለን። እንኳን አደረሳችሁ ባልደረቦቼ። በእርግጥ በዋዜማው ነበር አይደለ?
አዎ፣ ሰሞኑን አንድ ላይ ነበርን እዚህ ቦታ ላይ።
ሰሞኑን እየተጣመርን ነው።
ይሄ ጥምረታችን ወዳችሁታል?
ጥሩ ነው። በመልካም ነገር ነው የተጣመር ነውና አመቱን እንዲህ ከጀመርን ደግሞ እንዲሁ ነው የምንጨርሰው በደስታ።
እናስቀጥለው።
በነገር ላይ አዲስ አይደለም። ዜና ኢትዮጵያ ላይ 3 ለ3 አንድ ላይ አልተገናኘንም እንጂ ሶስታችንም በየተራ አንድ ላይ።
እውነት ነው። አይገርምም? ለሶስት ስንሆን በዋዜማው በታላቁ ህዳሴ ግድብ ግንባታ ምርቃት ትልቅ ጉዳዮችን እያነሳን የቆየንበት ነው። ዛሬ ደግመነዋል። በጣም ደስ ብሎኛል።
እውነት ነው። አዲሱ አመት እንዳጀማመሩ ፍጻሜውም እንዲሁ ያማረ እንዲሆን እንመኛለን። የመተባበር፣ በጋራ የማሳለፍ፣ የደስታ ትልልቅ ብስራቶችን የምንሰማበት እንዲሆን እየተመኘን ነው። በዜና ኢትዮጵያ ከተመልካቾቻችን ጋር ቆይታ የምናደርገው ወደ ቀዳሚ ጉዳያችን ነው የምናልፈው።
ወደ ቀዳሚው ዜና እንሂድ። አዲስ ዓመት ለተሻለ ደረጃ የምንደርስበትና ሰላምን ለማረጋገጥ ተግተን የምንሰራበት ሊሆን ይገባል ብለዋል የሃይማኖት አባቶቹ። የ2018 የአዲስ ዓመት የዘመን መለወጫ በዓልን በማስመልከት የሃይማኖት አባቶች የእንኳን አደረሳችሁ መልእክት አስተላልፈዋል። ዘጋቢያችን ይድነቃቸው ሰማው እንደሚከተለው አዘጋጅቶታል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አምላክነቱን አውቀን እንድናመልከው ዕድሜንና ዘመንን የሚሰጠን እግዚአብሔር አምላካችን እንኳን ለ2018 ዓመተ ምህረት አውደ ዓመት በዓል አደረሰን አደረሳችሁ። ግለኝነት ያየለበት አስተሳሰብ ገታ አድርገን በእኩልነትና በአብሮነት የሚያሳድገን አስተሳሰብ በእጅጉ ይጠቅመናል። ይህንንም የአዲሱን ዓመት ምርጥ እሳቤ አድርገን ብንወስድ የተሻለ መግባቢያ ሊሆን ይችላል።
ሁላችሁም ወገኖች፣ ወንድሞች የአላህ ሰላምታ ይደረሳችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ ለማለት እወዳለሁ። የአላህን ኒዕማ ዘርዝራችሁ ወይንም ተናግራችሁ አታበቁም፣ ምስጋና ብቻ ካላጠቃለለ ማለት ነው። እናንተ ምድር ላይ ያላችሁ ሰዎች እኮ ረህመት ስትደራረጉ ስትተዛዘኑ እኔም አዝንላችኋለሁ ይላል አላህ ሱብሓነሁ ወተዓላ። አላህ እንዳያዝንልን እኛ መተዛዘን ግዴታ ስላለብን ሁላችንም ብንሆን በአላህ ረህመትና በአላህ እዝነት የሚኖሩ ስለሆነ የአላህ እዝነት የበለጠ እንዲስፋፋልን ሁላችንም መተዛዘን አለብን፣ መከባበር አለብን፣ መቀራረብ አለብን፣ መተራረቅ አለብን።
እንኳን ለ2018 ዓመተ ምህረት የዘመን መለወጫ በዓል በሰላም አደረሳችሁ። አዲስ ዓመትም መልካምና የሰመረ የሚሆነው ወደ እግዚአብሔር መመለስ ለሚለው ጥሪ ተገቢውን ትኩረት በሰጠን መጠን ነው። ወደ እግዚአብሔር መመለስ ያለፉትን ቁስሎች ያክማል፣ ያላየነውን እንድናይ ያደርገናል። ዛሬም ሆነ ነገ ወደ እውነተኛ ደስታ የሚያቀርበን የረጅምና የአጭር ጊዜ እቅዳችንን ከአምላክና ከባልንጀራችን ፍቅር ጋር ስናዋህደው ነው።
እግዚአብሔር አምላክ በሰላምና በጤና ጠብቆ እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ አሸጋገራችሁ። አምላካችን እግዚአብሔር ለእኛ ካለው ታላቅ ፍቅር የተነሳ ሰርተን የምንለወጥበትና የጋራ ሀገራችንን ሰላም በማስፈን ከእድገት ወደ እድገት መሸጋገር የምንችልበት ተጨማሪ ዓመት ሰጥቶናል። ስለሆነም ከምንጊዜውም በበለጠ ሁኔታ በሁሉም አቅጣጫ አመርቂ ውጤት ለማስመዝገብና የፍሬውም ተጠቃሚ ለመሆን እግዚአብሔር በእድሜያችን ላይ የጨመረልንን ይህን ዓመት በአግባቡ መጠቀም ይጠበቅብናል።
አዲስ ዓመት ሲመጣ የምናስታውሳቸው እንደ ባህልም የምንከውናቸው ብዙ ተግባራት አሉ። ወንዶች ለምሳሌ ዋዜማው ላይ ሆያ ሆዬ ይጨፈራል አይደል? ችቦ ሲበራ።
ሆያ ሆዬ አዎ ይጨፈር። ቡሄም ከዛ አስቀድሞ።
ለቡሄ ሆያ ሆዬ ለቡሄ አካባቢ ላይ ነሐሴ 13 ላይ ችቦ ይበራል ለዋዜማ።
ችቦ ሲበራስ የዋዜማ ላይ እኮ ችቦ ይበራል። የዕለት ዕለት ደግሞ ወንዶች ብዙ ጊዜ ስዕል ያዞራሉ፣ ሴቶች ደግሞ አበባዮሽ ይጨፍራሉ።
ትዝታ አላት ማለት ነው ይሄ ሁሉ ነገር መሀሉ።
አዎ፣ አይ የአበባየሆሽ ጭፈራ ግድ ነው።
እኔ ስዕል አዙሬ አውቃለሁ ልጅ እያለሁ።
ምን ሳልክ?
ስዕል በቃ መልካም ምኞት ያለው፣ አዲስ ዓመት ሲመጣ አዲስ ተስፋ የሚፈነጥቅበት እንደመሆኑ መጠን መልካም ምኞችን ያለሽን በእድሜሽ ተወስነሽ ልጅ እያለን አይደል ካክስት
አዎ፣
ማህሌት እንኳን አበባዮሽ ላይ በደንብ የጨፈረች ይመስለኛል።
ካጎቶቻችን ቤት ታስታውቃለች።
የተሳሳተ ግምት ነው። እኔ በደንብ አልጨፈርኩም። የኔን ለማካካስ አሁን ልጄን ዛሬ በጠዋት አስነስቼ ወደ አበባየሆሽ ልክ ያለው እንጂ እኔ ብዙም ያን ያህል አልጨፈርኩም አበባየሆሽ።
አሃ እውነት
በዓላትን በጣም ያደምቃሉ እኮ አይደል? እነዚህ ነገሮች
ምንም ጥርጥር የለውም። አብዛኛው የአበባየሁሽ የሴቶች ነው አይደል? መቼም ወንዶች የሉም።
ታዲያ
ከአብዛኛው ብቻ ሳይሆን ሁልጊዜ አበባየሆሽ የሴቶች ነው፣ ወንዶች አይጨፍሩም አበባየሆሽ።
ሁልጊዜ ነው።
ልክ ጳጉሜ ውስጥ ገና አዲስ ዓመት ሲጀምር አካባቢ ጀምሮ ህጻናት፣ ሴቶች ተሰባስበው በደንብ ይጨፍራሉ። አሁን አሁን ደግሞ የትም ቦታ ንግድ ቦታ ጭምር ሳይቀር አበባዮሽ የሚጨፍሩ
ይክር
በየመንገዱ አዎ፣
ህጻናትን ትመለከታላችሁ።
አዎ
ቤት ውስጥ ሰፈር ውስጥ ብቻ ሳይሆን መንገድ ላይ ሁሉ አለ።
ትክክል።
አልተረሳም ባህሉ።
ድሮ ልጅ እያለን የሀገር ሽማግሌ በጣም የሚታፈሩ የሚከበሩ ሰዎች አሉ አይደል?
አዎ፣ ሰፈር ውስጥ አዎ፣
በየአካባቢዎቻችን። አዎ። እና ከእንደነዛ አይነት ቤት ይኬድ ነበር። ይሄ ደግሞ አድጎ አሁን ለምሳሌ ፕሬዚዳንት ጽህፈት ቤት ሊሆን ይችላል፣ ጠቅላይ ሚኒስትር ጽህፈት ቤት ሊሆን ይችላል፣ ወይ ለፕሬዚዳንቱ ወይ ለጠቅላይ ሚኒስትሩ ወይ ለቀዳማዊት እመቤቶች ሊሆን ይችላል። እንደዚህ ያለ ነገርም ሲዘወትር እናያለን አይደለ?
አዎ። አዲስ ዓመት የሚደምቅባቸውም ነገሮች እነዚህ ናቸው። ከዋዜማው ጀምሮ እነዚህ ነገሮች እናስተውላለን።
አዎ
አሁን አሁን በየመንገዱም በተለይ አበባዮሽ የሚሉ ህጻናት ልጆች ይገጥሙናልና ሁሌ የአዲስ ዓመት ብስራት ምልክት ተደርገውም ይወሰዳሉ።
ትክክል ነው።
ቀጣይ ዘገባችንም እዚሁ ላይ ትኩረቱን ያደረገ ነው የሚሆነው።
ያለ ነገር አልጠየቅሽንም።
እውነት ነው። ባልደረባችን መቅደላዊት ደረጀ በተለይ ከአበባዮሽ አጨፋፈር ጋር በተያያዘ አንድ ዝግጅት አላትና እስቲ ምናልባት ዝግጅቱን እየተከታተላችሁ የእናንተ የቀድሞ ትውስታ ምን ነበር የሚለውንም በዛው ወደ ኋላ መለስ እናደርጋችሁ ተከታትለን እንገናኛለን።
ሆ ብለን መጣን ብለን እማማ አሉ ብለን።
ደሳለኝ ስዩም እባላለሁ። የስነ ጽሁፍ ጥናት ነው አሁን ያለሁበት። ስነ ጽሁፍን እያጠናሁ ነው። በሙያም ያው በድርሰት ነው ያለሁት። እንደ አዲስ ዓመት እንደ ሆያ ሆዬሽ አይነት ጭፈራ ስንመለከታቸው detail ስናያቸው ሶስት ነጥቦችን ማንሳት እንችላለን። የመጀመሪያው ጉዳይ ማህበራዊ ሂስ የሚከናወንባቸው ናቸው። ግጥሞቹን ስንወስድ ግጥሞቹ ብቻ አይደለም በነገራችን ላይ የድምፅ አወጣጣቸው፣ የልጆቹ የዜማ አወጣጣቸው፣ የጭፈራቸውን ስልቶች ስንወስድ አንድ ማህበራዊ ሂስ የምንመለከትበት ነው። ሁለተኛ የታሪክ ውርርስን የምንመለከትበት ነው። ሶስተኛ ስርዓትን የምንማርበት ነው። እንግዲህ ግጥሞቹን በአንጓ በአንጓ ለመመልከት ያክል ይሄ አበባዮሽ የሚለውን ጭፈራውን ስንመለከት ሆ ብለን መጣን፣ ሆ ብለን ጌቶች አሉ ብለን እሜት ያሉ ብለን ይላል። አሁን እዚህ ውስጥ ማህበራዊ ሂስ ነው፣ ክብር ነው። ሰውየው ቢገባውም ባይገባውም ክብር ነው። መቼም በእድሜ ከፍ ያለ ሰው አንቱ ነው የሚባለው። በእድሜ እስከበለጠ ድረስ አንቱ ነው። ጌቶች አሉ ብለን ሲባል አንድ ወደ ተከበረ ቤት ነው እየገቡ ያሉት። እናንተን አክብረን ከአመት አመት እንኳን አደረሳችሁ ልንል ነው የመጣን። ዘፈኑ ይቀጥልና እውዬ እዋውዬ ካሽከር ተዋውዬ ጌቶች አሉ ብዬ ገባው ሰተት ብዬ ይላል። ሰውየው አሽከር ሊኖረው ላይኖረው ይችላል። ይሄ ምንድነው? ክብር ነው፣ ማህበራዊ status ነው። ሰው ልጃገረዶቹ የሚሰጡት ክብር ነው ለሰውየው። እንግዲህ አሽከር የሚባለው ነገር የቀረ ይመስለኛል። አሁን ግን በድሮ ጊዜ አንድ ባላባት የሚባለው ብዙ አሽከር አለው፣ ብዙ አማካሪ አለው። በሩን የሚጠብቅ፣ እልፍኙን የሚጠብቅ፣ ግቢውን የሚጠብቅ እንደዚህ እንደዚህ ያለ ዘው ተብሎ አይገባም። ከአሽከር ተዋውዬ የሚባለው ኧረ አመት ባለው ዛሬማ ልክ በገና ጨዋታ አይቆጡም ጌታ ይባል የለ፣ በአመት ባል ጊዜ ማንም አይቆጣም፣ ገባ በሉ እኔ ኃላፊነት ወስዳለሁ ብሎ አሽከርየው ፈቅዷል ማለት ነው። ከአሽከር ተዋውዬ መጣው ሰተት ብዬ። የአዲስ ዓመት በብዛት ወደ ገጠር የሚታቀዱ እቅዶች ምንድን ናቸው? በአዲሱ ዓመት ለወግ ለማዕረግ በቃለሁ የሚል እንትን አለ። ለወግ ለማዕረግ ያልበቁት ደግሞ የሚጸጸቱበት ወይም የሚቆጩበት መቼ ይሆን የኔ ጊዜ የሚሉበት፣ ይሄንን በልጃገረዶቹ ዘፈኖች ውስጥ ማየት እንችላለን። ባለንጀሮቼ ቁሙ በተራ እንጨት ሰብሬ ቤት እስክሰራ ይላል። በእድሜ ባለንጀራ ናት ይችን የምታዜመው ልጅ። በእድሜ ባለንጀሮች አሏት እዚያ ቁመው በተራ በተራ ማለት እንግዲህ አንድ status ላይ ያሉ ናቸው። በተራ እነሱ ባሉበት እሷ ግን እናንተ ቁሙ ችግር የለ፣ እኔ ግን እንጨት ሰብሬ ቤት እስክሰራ ድረስ ታገሱ ይጠብቁኝ ነው የምትለው። እንጨት ሰብሬ ቤት እስክሰራ ሙያን መማር ነው። እንጨት መስበር የሚባለው ቤትን ማስተዳደር ነው። ቆይታ ደግሞ ትጸጸታለች፣ ትመጣለች ወደ ራሷ እንትን አይ እንኳን ቤትና የለኝም አጥር እደጅ አድራለሁ ኮከብ ስቆጥር ትላለች። እደጅ አድራለሁ ኮከብ ስቆጥር ይሄ ሀሳብን ነው የሚገልጸው። ምን ይሆን ቀጣዩ ጊዜ ምን ይሆን? ደጅ ቁማ ሰማይ ሰማዩን እያየች እልፍ አላፍ የሆኑ ኮከብን እየቆጠረች ቀጣዩ ዕጣ ፈንታዬ ምን ይሆን እያለች ይህን ታድራለች። ኮከብ ቆጥሬ ስገባ ቤቴ ትቆጣኛለች እንጀራ እናቴ። ቤቱ ውስጥ እንጀራ እናት ቀጥላ የምትመጣ ሚና አላት። የእንጀራ እናት እዚህ ውስጥ የገባችበት እንትን ቅድም ያለው ማህበራዊ ሂስ ነው። እናቶች በልጆቻቸው አይጨክኑም። የወለደች እናት ከሆነች ቆይ ግድ የለሽም ትደርሻለሽ፣ ምን አስቸኮለሽ፣ አይዞሽ ላንቺ ያለውን የትም አይወስድብሽም እያለች እናት ልጇን የማጽናናት ነገር አላት። እንጀራ እናት ከሆነች ግን ትንሽ ጨከን ትላለች እና ኮከብ ቆጥሬ ስገባ ቤቴ ትቆጣኛለች እንጀራ እናት የምትላት ይሄንን ማህበራዊ ሂስ ነው። ትዳር በጊዜ መያዝ እንዳለበት፣ ቤት በጊዜ መመስረት እንዳለበት፣ ኑሮን በጊዜ ማስተዳደር እንዳለብን ይሄንን ለማሳየት ነው። ከዚህ ቀጥሎ የእንጀራ እናቷ character ያልቅና የእናትና የአባት character ይመጣል። የእናትና የአባት character ሲመጣ በምን አይነት መንገድ እንደሚመጣ ደግሞ እናስተውለው። ከገዳይ ጋር ስጫወቱዬ እራታችንን ንፍሮ ቀቅዬ ብላ ብለው ጉልቻ አንስቶ ጎኔን አለው። ይሄ የእንጀራ እናቷ እንትን ነው። በደንብ አልገራቻትም፣ አልመከረቻትም፣ ቤት አያያዝን አላስተማረቻትም። ስለዚህ አንድ የሆነ የከንፈር ወዳጅ ባገኘችበት አጋጣሚ ይህች ልጅ ምን አረገች? ንፍሮ ቀቅላን ያቀረበችው። ንፍሮ ምን እንደሆነ ደግሞ በኋላ እንመለከተዋለን። የሰነፍ ስራ ነው። ከጎኔም ጎኔ ኩላሊቴን እናቴን ጥሩ መድኃኒቴን ትልና ምንድን ነው የምትለው? እሷን ካጣችሁ መቀነቷን ይላል። አሁን እዚህ ላይ መቀነት የሚለው በጣም ቁልፍ ቃል ነው። መቀነት ለእናቶች ምንድን ነው? አንደኛ ብርታትን የሚሰጥ ነገር ነው። ወገባቸውን ሸብ የሚያደርጉበት ነገር ነው። በስራ ነው ሲደክሙ የሚሉት። ቀን በጠዋት ተነስተው ላብ ከባለብ ጀምሮ ቁርስ ከማዘጋጀት ጀምሮ እስከ ማታ ድረስ ያለውን ስራ ሲሰሩ በመቀነት ወገባቸውን ጠበቅ አድርገው ብርታት ይሆናቸዋል። እናቶች እኮ ከመቀነታቸው ፈተው የሰሩት ግድብ ነው እንላለን አይደል? አሁን ምን ማለት ነው? የክፉ ቀን የመጨረሻ ችግሬ ብለው የደበቋት እንትናለች ማለት ነው። ለክፉ ቀን ያዘጋጇት ነገር እዛ አሁን መቀነት አንድ ጉልበት ነው፣ ሁለተኛ ብልሃት ነው፣ ገመናም ነው። በመቀነት እንዲያው የተቀደደም ቀሚስ ካለ ጎነፍ ተደርጎ ሸብ የሚደረገው መቀነት ነው። እሷን ካጣች መቀነቷን አሸተዋለሁ እሷን እሷን ትላለች እና እናቷን ባትመጣ መቀነቷን አንስቼ እንዲሳሸተው የእሷን ብልሃት፣ የእሷን ጥበብ፣ የእሷን ማንነት እዋረሳለሁ ነው ሐሳቡ እያሉ መልካም ምኞታቸውን ይመኛሉ። አዲሱ ዓመት ልክ እንዳዜመችው ልጃገረድ ወደ አዲስ ህይወት የምንቀየርበት፣ ለወግ ለማዕረግ የምንበቃበት፣ ለወግ ለማዕረግ የበቃን የበለጠ ቤት የምንሰራበት፣ ቤት የሰራን ቤታችንን የበለጠ የምናስተዳድርበት፣ ሰላም የምናገኝበት ዓመት እንዲሆን እመኛለሁ። መልካም አዲስ ዓመት።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ ቅዱስ ዮሐንስ መጣልን፣ ደስ ደስ ይበለን።
የአዲስ ዘመን ፀሐይ ካድማስ ፈነጠቀች፣ ክረምቱን ሸኝታ በመስከረም ወጣች። ርቃ የምትታይ እምቡጥ አደይ ፈካች፣ በአበቦች ተከባ በዘመን ለምልማ እዩዋትማ መጣች አስዮ ቤሌማ።
አበባዮሽ አበባዮሽ ለአዲስ ታሪክ ለአዲስ ዝና ተዘጋጅተናል፣ ብስራት ይዘናል፣ ደርሰናል፣ ከጥንትም አብረን ተጉዘናል፣ ደርሰናል፣ በአገር ተሰርተን ተውበናል። ሽታ አበባ ሽታ አበባዬ አይ ሽታ አበባዬ ሽታ አበባ ስትለኝ ከርማ አይ ሽታ አበባዬ መጥቻለሁ አልቀርም አይ ሽታ አበባዬ አይ ሽታ
በውብ ሀገር ከታላቅ ሕዝብ ጋር ብዙ አዲስ ዓመታት፣ ብዙ ትዝታ፣ ብዙ ታሪክ። መልካም አዲስ ዓመት። በአዲስ ዓመት አድማሳችንን የምናስፋበት አዲስ ምዕራፍ ተከፍቷል። ኢትዮ ቴሌኮም።
በምዕራቡ የሀገራችን ክፍል የምትገኘውና የበርካታ ብሔር ብሔረሰቦች መኖሪያ የሆነችው የትንሿ ኢትዮጵያ ተምሳሌት ጋምቤላ በለውጥ ጎዳና ላይ ትገኛለች። ክልሉ በአምስት ነባር ብሔረሰቦች ማለትም በአኝዋ፣ ኑዌር፣ ማጃንግ፣ ኦፖና ኮሞን ጨምሮ በሁሉም ኢትዮጵያውያን ቱባ ባህሎች የታደለ ነው። የጋምቤላ ክልል እምቅ የተፈጥሮ ሀብት፣ የተለያዩ ማዕድናት፣ የቱሪስት መስህብ ማዕከላትና የሰፊ ለም መሬት ባለቤት በመሆንም ይታወቃል። የጋምቤላ ክልል ከነሐሴ 9 2016 ዓ.ም በተደረገው የአመራር ለውጥ በኢትዮጵያ ታሪክ የመጀመሪያ የሆነውን ውሳኔ በመወሰን ክብርት ወይዘሮ አለሚቱ ኡሞድን የመጀመሪያዋ ሴት ፕሬዝዳንት አድርጎ መሾሙ ይታወሳል። ይህንኑ ተከትሎ የለውጡ አመራሮች ጅምር ፕሮጀክቶችን በመጨረስ፣ አዳዲስ ፕሮጀክቶችን በመጀመር፣ የህዝብ ለህዝብ ግንኙነቶችን በማጠናከር በኢኮኖሚ፣ በማህበራዊና የመሰረተ ልማት ዘርፎች ተጨባጭ ለውጥ በማምጣት ላይ ይገኛሉ። በክልሉ በተካሄደው የሰላም ግንባታና የልማት ስራዎች የተመዘገቡ ስኬቶች ከነሐሴ እስከ ነሐሴ በሚል በተለያዩ መርሃ ግብሮች ለማክበር ዝግጅት ተደርጓል። ይህም የፊታችን ነሐሴ 16ና 17 ለተከታታይ 2 ቀናት በተለያዩ ሁነቶች በድምቀት ይታወሳል። በፕሮግራሙም ሰላምን በማስፈንና ልማትን በማስቀጠል ለተገኘ ውጤት ለለውጥ አመራሮችና የክልሉ ልማት ሲደግፉ ለነበሩ የፌዴራልና የክልል ተቋማት እውቅና ይሰጣል። በመድረኩም የአካባቢው ማህበረሰብ እንዲሁም የፌዴራልና የክልል ከፍተኛ አመራሮችን ጨምሮ የተለያዩ ባለድርሻ አካላት ይሳተፋሉ። በዕለቱ የክልሉን ልማት ለሚደግፉና እየደገፉ ላሉ ተቋማትና ድርጅቶች እንዲሁም ሌሎች የማህበረሰብ ክፍሎች ቀጣይነት ያለው ድጋፍ የሚያደርጉበት መድረክም ይካሄዳል። ኑ ጋምቤላን በጋራ እናልማ። የጋምቤላ ህዝቦች ብሔራዊ ክልላዊ መንግስት ፕሬዝዳንት ጽሕፈት ቤት።
ዜመኛው በዜማው ከውጭ
በጅማ ዞን የምትገኘው የኦሞ ናዳ ወረዳ በተፈጥሮ ሀብት የታደለች ወረዳ ናት። ወረዳዋ በፈጣን እድገት ላይ የምትገኝ፣ በርካታ የቱሪዝም መስህቦች ያሏት፣ በበርበሬ ምርቷ ስመጥር እንዲሁም የተለያዩ ኢንቨስትመንት አማራጮች ባለቤት ናት። የኦሞ ናዳ ወረዳ አስተዳደር እንኳን ለ2018 ዘመን መለወጫ በሰላም አደረሳችሁ እያለ የሀገር ውስጥም ሆነ የውጭ ባለሀብቶች በወረዳዋ መዋለ ንዋያቸውን እንዲያፈሱ ሲጋብዝ ኢንቨስትመንቶ ፍሬ እንዲያፈራ አስፈላጊውን እገዛ እንደምናደርግሎ ቃል በመግባት ነው። ኑ አብረን ኦሞ ናዳን ወረዳ እናልማ። የኦሞ ናዳ ወረዳ አስተዳደር።
የደቡብ ኢትዮጵያ ክልል እንኳን ለ2018 አዲስ ዓመት በሰላም አደረሳችሁ አደረሰን። ብዝሃነት የህብረ ብሔራዊ መለያው፣ ሰላም መገለጫው የሆነው የሰላም ተምሳሌቱ ክልላችን የበርካታ ውብ ቱባ ባህሎች፣ የህብር ማንነቶች፣ ድንቅ የተፈጥሮ መስህቦች፣ የአስደናቂ መልክዓ ምድሮችና የበርካታ ጸጋዎች ባለቤት ነው። የህብረ ብሔራዊነት ኢትዮጵያ ነጸብራቅ ቀዳሚ ብዝሃነት ህዝቦች የጋራ ቤት የሆነው ክልላችን ዘመን ተሻጋሪ የአብሮነት የተዛመዱ የተጋመዱና ባህል እሴቶቻችንን ተወራርሰው የተሰናሰሉ ታታሪነት ብቻ ሳይሆን ጥበብን ከትጋት የተላበሱ ህዝቦች መኖሪያ ነው። ብዝሃነት ጌጣቸው የሆነው የክልሉ ህዝቦች በህብረ ቀለሞቻቸው ደምቀው በብዝሃነት ውስጥ ያበበ አንድነታቸውን በወንድማማችነት እሴቶች አጽንተው በህብረት በጋራ ለሰነቁት የሰላምና የሁለንተናዊ ብልጽግና ትልም ስኬት በመትጋት ላይ የሚገኙ ሲሆን በክልላችን ብዝሃነት በአንድነት ሕያው ሆኖ በተግባር የሚታይ ነው። መዳረሻው ዘላቂ ሰላም ሁለንተናዊ ብልጽግና ያደረገው ክልላችን ባለፉት 2 ዓመታት በሰላምና በልማት አርበኛው ህዝባችን ግንባር ቀደም ተሳትፎና ተደማሪ አቅም በሁሉም የልማት አውታሮች አስደናቂ ስኬቶች በማስመዝገብ በርካታ ውጤቶች የታጀበ ስኬታማ ጉዞ በማድረግ ላይ ይገኛል። ክልላችን አሻጋሪ የሰላም፣ የብዝሃነት፣ የመቻቻል፣ የአንድነትና የህብረ ብሔራዊነት እሴቶች፣ ቱባ ባህሎች፣ የሀገረሰብ እውቀቶችና ጥበቦች መገኛ ብቻ ሳይሆን እምቅ የገጸ ምድርና የከርሰ ምድር ሀብቶችና የአስደናቂ የቱሪዝም መስህቦች፣ የቱሪስት መዳረሻዎች ባለቤት ነው። አራት የብሔራዊ ፓርኮችና በርካታ የሚዳሰሱና የማይዳሰሱ ዓለም አቀፍ የሰው ልጅ ወካይ ቅርሶችን ጨምሮ የጎብኚዎቹን ቀልብ የሚስብ ታይተው የማይጠገቡ የተፈጥሮ መስህቦች፣ አረንጓዴ ምድራዊ ገነቶች፣ ሰፊ የቱሪዝም ሀብቶችና ጸጋዎች በብዝሃ ባህል፣ በአስደናቂ መልክዓ ምድርና ብዝሃ ሕይወት፣ በጥብቅ ደኖችና ፓርኮች፣ በሃይማኖታዊና ታሪካዊ ስፍራዎችና ሌሎችም አስደማሚ የቱሪስት መዳረሻዎች ይገኛሉ። ክልላችንን ሲጎበኙ በአስደናቂ የተፈጥሮ መስህቦቻችንና በድንቅ የባህል ሀብቶቻችን ብቻ ሳይሆን በሕዝባችን ልብ የሚሞላ እንግዳ ተቀባይነትና ለመንፈስ እረፍት በሚሰጥ የክልላችን ሰላም መንፈሶ ይታደሳል። በተፈጥሮ ሀብት የታደለው ጸጋ በርካታ የኢንቨስትመንት አማራጮችና አመቺ አግሮ ኢኮሎጂ ያለው ሲሆን በተለይ በግብርና፣ በኢንዱስትሪ አገልግሎት፣ በማዕድን ልማትና በሌሎችም የኢኮኖሚ እድገት ዘርፎች እምቅ አቅም ያለው ነው። ለክልሉ ፈጣን እድገትና ዘላቂ ልማት ቁርጠኛ የሆነው የክልሉ መንግስት ምቹ የኢንቨስትመንት ከባቢን ፈጥሮ አልሚ ባለሀብቱ በሰላም ሰገነቱ ክልላችን ላይ መዋዕለ ንዋዩን በማፍሰስ እንዲጠቀም ሲጋብዝ በደስታ ነው። በርካቶች በክልላችን የተፈጠረውን ምቹ የኢንቨስትመንት ከባቢን ተጠቅመው ኢንቨስት በማድረግ ከተትረፈረፈው የተፈጥሮ ሀብታችን ገጸ በረከት ተቋድሰው አልምተው በመጠቀም ላይ ይገኛሉ። እርስዎ መዋዕለ ንዋዩን በማፍሰስ የገጸ በረከቱ ተቋዳሽ ይሁኑ። በፈጣን የኢኮኖሚያዊ እድገት የብልጽግና ማዕከላት የመሆን ትልም ሰንቀው በፈጣን የእድገት ጎዳና ላይ የሚገኙ ተወዳዳሪ ከተሞቻችንም በኢንዱስትሪና በአገልግሎት ዘርፍ አማራጮች መሰማራት ለሚፈልጉ አልሚዎች ምቹ ሁኔታን ፈጥረው የልማታችን ተካፋይ በመሆን ተጠቃሚ ይሆኑ ሲል ጥሪውን ያቀርባል። ይምጡ፣ ክልላችንን ይጎብኙ፣ በክልላችን ኢንቨስት ያድርጉ። የደቡብ ኢትዮጵያ ክልል ርዕሰ መስተዳደር ጽሕፈት ቤት መልካም አዲስ ዓመት እንዲሆንልዎ ይመኛል።
2018 አዲስ ዓመት ዛሬ ዜና ኢትዮጵያን በተለየ ሁኔታ በልዩ አቀራረብ ለተመልካቾቻችን ሞቅ ደመቅ አድርገን በዓሉን የመሰሉ መሰናዶዎችን ይዘን ቆይታ እያደረግን እንገኛለን። ከዚህ ከዋናው ስቱዲዮአችን ወደ አዲስ ዓመት ስንመጣ የኢትዮጵያውያን የዘመን ቀመርን ሁልጊዜ እናስባለን አይደል? ምክንያቱም አዲስ ዓመት ከመጀመሩ በፊት ያሉት የጳጉሜ 6 ወይም 5 ቀናት ሁልጊዜ ከሌላው ዓለም የተለዩ ናቸውና ብዙ ጊዜ 13 ወር ያላት ሀገር ስለሆነች በኢትዮጵያ ይገረማሉ ብዙዎች።
አዎ ትክክል ነው። ይሄ የዘመን አቆጣጠራችን የጥንታውያን አባቶች የስነ ፈለክ ተመራማሪዎች እንዳሏት የሚያሳይ ይመስለኛል። በእርግጥም እንደዛ ነው አይደለ?
አዎ፣ 13 ወር የትኛውም ዓለም ላይ የለምና የ13 ወር ጸጋ የሚለው ምናልባትም ከዚህ በፊት የቱሪዝም ብራንዳችን ሆኖም አገልግሏል። 13 ወራት መኖሩ በራሱ አንዱ የኢትዮጵያ ልዩ መገለጫ ነውና ከጥንታዊ ስልጣኔ ጋር ተያይዞ እንግዲህ ኢትዮጵያ ቀደምት አባቶቿ ስልጣኔን ምን ያህል ቀድሞ ጀምረዋል ለሚለውም አንዱ ማሳያ ይደረጋል።
አዎ ትክክል ነው። ምድረ ቀደምትም ሌላኛው ስሟ ነው አይደለ? ምድረ ቀደምት ሲባል በብዙ አይነት መንገድ ነው።
አዎ፣
አንደኛው ማሳያዋ ከሌላው ዓለም ተለይቶ የጊዜና የዘመን አቆጣጠር ቀመር ማምጣቷ ይመስለኛል።
የዘመን አቆጣጠሯ ልክ ነው። እንደው ግን ለምንድን ነው የኢትዮጵያውያን የዘመን አቆጣጠር ከሌሎች የዓለም ሀገራት የተለየው የሚለው ብዙ ጊዜ ያነጋግራል እና ብዙዎችም የሚጠይቁበት ብዙዎቻችን የምናነሳው ጥያቄ ነው። ባልደረባችን ቶማስ ኃይሉ ደግሞ ከመጋቢ ሐዲስ ዶክተር ሮዳስ ታደሰ ጋር ይህን ጉዳይ በተመለከተ ቆይታ አድርጓል። ስንመለስ ከሰሞኑ በተለይ ዶክተር ሮዳስ ሲያነሱት የነበረው እሳቸው ይሆናል ያሉት የዚህ የደም ጨረቃ የፀሐይ የጨረቃ ግርዶሽ የነበረበትንም ብናነሳው ደስ ይለኛል።
የፀሐይ ግርዶሽ።
በኋላ ላይ ይሄን የዘመን አቆጣጠሩን እንከታተልና ተመልሰን እንገናኛለን ተመልካቾች።
መልካም።
ስሜ መጋቢ ሐዲስ ዶክተር ሮዳስ ታደሰ እባላለሁ። የ30 መጻሕፍት ጸሐፊ ነኝ።
እኛና በምዕራቡ ዓለም ወይም የጎርጎሮሳዊ ዘመን ቀመር በሚከተሉት ሀገራት ጋር የ7 ዓመት ልዩነት አለ። ይህ ልዩነት የመጣው በስድስተኛው ክፍለ ዘመን በዲዮናሲዮስ ኤክሲጊዩስ አማካይነት ነው። በመሰረታዊ ነገሩ ግን የእኛና የምዕራቡ የዘመን አቆጣጠር የ6 የ7 ዓመት ብቻ ሳይሆን የ753 ዓመት ልዩነት ነበረው። ሮም ሀገር የተመሰረተችበት ቅድመ ልደተ ክርስቶስ ወይም ከክርስቶስ ልደት በፊት 753ን እንደ መነሻ አድርገው ይቆጥሩ ነበረ። ልክ ጌታችን ኢየሱስ ክርስቶስ ሲወለድ 754 ብለው ይቆጥሩ ነበር እንጂ አንድ ብለው አይቆጥሩም ነበረ። ስለዚህ በእኛና በእነሱ መካከል የ753 ዓመት ልዩነት ነበር ማለት ነው። በኋላም ከክርስቶስ ዕርገት በኋላ ብዙ የሮማውያን ነገስታት ተነስተው ብዙ ስቃይ በክርስቲያኖች ላይ ያደርሱበት የነበረው ጊዜ ነበረ። ቆስጠንጢኖስ የንግስት እሌኒ ልጅ ሮማ ላይ እስኪነግስ ድረስ ማለት ነው። በተለይ ግን ከ284 ዓመተ ምህረት ላይ የነገሰው ዲዮቅልጥያኖስ ብዙ መከራ ስላደረሰባቸው ቆስጠንጢኖስ ዙፋኑን ከተረከበ በኋላ የዲዮቅልጥያኖስ የነገሰበትን ዘመን መነሻ ማድረግ አለብን እንጂ የሮም ከተማ የተመሰረተችበትን መነሻ ማድረግ የለብንም ብለው 284 ዓመተ ምህረት ላይ አንድ ብለው ጀመሩ ማለት ነው። ይሄ ደግሞ አቆጣጠራቸው ዓመተ ሰማዕታት በመባል ይታወቃል። ስለዚህ በ753 ዓመት ልዩነት የነበረን ወደ 284 ዓመት ቀነሰ ማለት ነው። በኋላ ስድስተኛው ክፍለ ዘመን ላይ የተነሳው ዲዮናሲዮስ ኤክሲጊዩስ የሚባል የዘመን ቀመር መርማሪ መነኩሴ ነው፣ ሊቅ ነው። ለምንድን ነው ዓመተ ሰማዕታትን ብለን የምናነሳው? ልደተ ክርስቶስን መጀመር አለብን ብሎ ሂሳብ ጀመረ እና ኢየሱስ ክርስቶስ የተወለደበትን ዘመን ለማስላት የ532 ዓመት አውደ ቀመር፣ የትንሣኤ ሰንጠረዦችን፣ የሜቶኒክ ዑደቶችን ወይም የ19 ዓመት አውደ አበቅቴን ሁሉ መመርመር ጀመረ። ያን ጊዜ እንግዲህ በሂሳቡ ምክንያት የአውግስጦስ ቄሳርን የንግስና ዘመን ሲያሰላ የተሳሳተ ይመስላል ነው የሚሉት የዘመን ቀመር አዋቂዎች። በእኛና በእነሱ መካከል የ7 ዓመት የ8 ዓመት ልዩነት ተፈጠረ ማለት ነው። ኢትዮጵያ ግን ንጉስ ባዜን በነገሰ በስምንተኛው ዓመት ላይ ኢየሱስ ክርስቶስ ተወለደ ብላ ልደተ ክርስቶስን መነሻ አድርጋ ዓም ብላ ስትቆጥር፣ ዲዮናሲዮስ ኤክሲጊዩስ ደግሞ ስድስተኛው ክፍለ ዘመን ላይ AD ብሎ ጀምሯል። የምዕራቡ አቆጣጠር AD ይላል። Anno Domini ማለት ዓመተ እግዚእ ወይም Year of the Lord፣ የጌታ ዓመት እንደማለት ነው። ስለዚህ አሁን አሁን የወጡ ለምሳሌ Pope ቤኔዲክት የጻፉት መጽሐፍ ላይ Jesus of Nazareth: The Infancy Narrative በሚል መጽሐፋቸው ላይም ዲዮናሲዮስ ኤክሲጊዩስ ክርስቶስ የተወለደበትን ዓመት ሲያሰላ የተወሰነ ስህተት እንደሰራ ጭምር ጽፈዋል። የአሪያል ፕሮፌሰር የነበረው ጆን ባርተንም በተመሳሳይ መልኩ የዲዮናሲዮስ ኤክሲጊዩስን የተወሰነ የዓመት ስህተት መስራቱን በ research ኡ ላይ አረጋግጧል። በዛም ሆነ በዚህ ግን ኢትዮጵያ የጥንቱን የዘመን ስሌት ሳታጠፋ የ7 ዓመታቱን ልዩነት እንደተጠበቀ ሆኖ የዘመን ቀመሯን አስቀጥላለች ማለት ነው። ሌላው በእኛና በምዕራቡ ዓለም የ11 ዕለታት ክፍተት አለ። ለምሳሌ እኛ መስከረም 1 ስንል እነሱ September 11 ይላሉ እና የ11 ዕለታቱ ክፍተት ራሱ መቼ መጣ ቢባል በጣም የሩቅ ዘመን ሳይሆን በጣም የቅርብ ክስተት ነው። በተለይ በ1582 የሮም ካቶሊክ መሪ የነበረው Pope ጎርጎሪዮስ ወይም ጎርጎሪዮስ 13ኛ የተነሳበት ጊዜ ነበረ። በዘመኑ የዘመን አቆጣጠርን ማየትና መከለስ አለብኝ የሚል ሀሳብ በውስጡ አድሮ የዘመን አቆጣጠርን ለመከለስ ያስባል። ያ ዘመን እንግዲህ 11 ዕለታት ጭማሪ የተጨመረበት ጊዜ ነው። ስለዚህ ጥቅምት 4 1582 ዓመተ ምህረት ታሪካዊ ዕለት ናት። ያን ጊዜ እንግዲህ ቀጣዩ ቀን ጥቅምት 5 መሆን ሲገባው ነገ ጥቅምት 15 መሆን አለበት ብሎ የ10 ቀን ጭማሪ ጨመረ ማለት ነው። አስቀድሞ በቅድመ ልደተ ክርስቶስ 46 ዘመን ዩሊዮስ ብዙ ቀናትን በዓመት ላይ ሲጨምር የግራ መጋባት ዓመት እንደተባለ፣ በተመሳሳይ መልኩ እንደገና አሁን በቅርብ 1582 ዓመተ ምህረት 365 ዕለት ከ6 ሰዓት የሚለውን አቆጣጠር 365 ዕለት ከ5 ሰዓት ከ48 ደቂቃ ከ46 ሴኮንድ በመሆኑ 10 ዕለት መጨመር አለበት ብሎ ከጥቅምት 5 ወደ ጥቅምት 15 ሲጨምረው በርካታ የዓለም ሕዝብ በጊዜው ተቃውሞት ነበረ። እንደውም አንዳንዶቹ መፈክር ይዘው "Give us back our 11 days"፣ 11 ዕለታችን ይመለስልን እያሉ መፈክር ሁሉ ይዘው የወጡበት እንደነበረ ታሪክ ያስታውሳል። በኋላ በሮም ተጽዕኖ ስር የነበሩ ሁሉ ይህንን የ11 ቀን ጭማሪ ያው በግዴታ ተቀብለዋል። በመቀጠል ሀገራት እየተቀበሉ እየተቀበሉ ሄደው ቱርክ እንኳን የተቀበለችው ቅርብ 1926 ዓመተ ምህረት ላይ ነው። በጣም ቅርብ ነው እንጂ ብዙዎች ሀገራት ባለመቀበል ጸንተው እስከ ቅርብ ጊዜ ድረስ ዘልቀው እንደነበረ ይታወቃል። አሁንም ደግሞ በተለይ በሃይማኖት አከባበር Orientals እና Eastern ኦቹ ይህንን የአንድ የጎርጎሪዮስ የፖፕ ግሪጎሪ 13ኛን የ11 ቀን ጭማሪ አያከብሩም። በዚህም የልደተ ክርስቶስን በዓል አከባበር ጥንቱን ጠብቀው እየሄዱ ይገኛሉ። ከሀገራት ለምሳሌ እንደ ኢራን፣ እንደ አፍጋኒስታን የመሳሰሉ አሁንም የጎርጎሪዮስን ውሳኔ ባለመቀበል ጸንተው ያሉ ሀገራት ናቸው። ሌሎች የአፍሪካውያን ሀገራት በቅኝ ግዛት ቀንበር ስር የወደቁ፣ የቅኝ ግዛት አለንጋ የወደቀባቸው በመሆናቸው በግዴታም የ11 ቀናቱን ጭማሪ ሲጨመሩ፣ ሀገራችን ኢትዮጵያ ግን ለየት የሚያደርጋት በ1888 አድዋ ላይ አባቶቻችን ባህልንም የዘመን ቀመርንም ሊለውጥ የመጣውን ጣሊያንን ድል ነስተው በመመለሳቸው የጎርጎሪዮስ የ11ዱ ቀን ጭማሪ፣ የዲዮናሲዮስ የ7ቱ ዓመት ጭማሪ ሀገራችን ላይ ልክ እንደ ቅኝ ግዛቱ ቀንበር ሳይወድቅባት የጥንቱን አክብራ ቀጥላለች።
ተመልሰናል። የተወደዳችሁ፣ ዛሬ አዲስ ዓመት ነው በኢትዮጵያ አቆጣጠር። እንግዲህ መስከረም 1 2018 ልዩ ጥንቅራችን ከዋናው ስቱዲዮ በቀጥታ ስርጭት እየተከታተላችሁ ትገኛላችሁ። እናንተ በጣም አምሮባችኋል።
አንተም በጣም አምሮብሃል።
ከጀርባችን ያለው ዳይሬክተራችን ቃሲም የሰጠን ምስልም በጣም ነው ደስ የሚለው። አደይ አበባ አለው አይደል?
አዎ፣ እንደውም ያንተ ልብስ ወደ አደይ አበባው ቀረብ ያለ ነው።
ከአደይ አበባ ውስጥ የወጣህ ነው የምትመስለው።
ስለዚህ ሁላችንም አምሮብናል። አቤት ገለጻ፣ በስነ ጽሁፍ ይገለጽልኝ ይሄ ነገር። ለማንኛውም እንቁጣጣሽ በዓል ከሚያደምቁ ልዩ የተፈጥሮ ጸጋዎቻችን አንደኛው የአደይ አበባ መፍካት ነው አይደለ? እንደውም ብዙ የታሪክ ጸሐፍት እኛ ሀገር ያሉ ማለቴ ነው፣ አደይ አበባ ኢትዮጵያ ውስጥ ብቻ ነው መስከረምን ጠብቆ የሚፈካው ወይ የአዲስ ዓመት ዝማኔን ማሳያ ነው ብለው የሚከራከሩ አሉ። ከስነ ፍጥረት ጋር፣ ከኖህ መርከብ ጋር ወይ ደግሞ ከኖህ ስነ ፍጥረት ጋር አያይዘው የሚገልጹና እንዲህ እንዲህ ያሉ ነገሮች የኢትዮጵያን ቀዳሚ የሚያደርጓቸው ሀሳቦች ይመስሉኛል። ስለ አደይ አበባ ሲነሳ መቼም አደይ አበባ ይዘሽ እንቁጣጣሽ አላልሽ መሀል?
ያው እንደው የአደይ አበባን ነገር ስታነሳው ያው በብዝሃ ሕይወት ኢትዮጵያ በብዙ የታደለች ናት። እጽዋት፣ እንስሳት፣ ሌላ ዓለም ላይ ማይገኙ አእዋፋት ጭምር ብዙ አሏት። ከነዛ ውስጥ አንዱ አደይ አበባ ይመስለኛል።
ሀቅ ነው።
እኔም ምናልባት ብርቅዬ የምንላቸው እንስሳት እነ ዋሊያ እነ ኒያላ እንዳሉት ሁሉ አደይ አበባም ብርቅዬ የሆነ አበባ ነው ብዬ አስባለሁኝ። ሁልጊዜ አዲስ ዓመት ሲመጣ አደይ አበባን በመያዝ ግን በጣም ብዙ ጊዜ የምናሳልፈው የነበረው የመስቀል አካባቢ ላይ ነው። መስቀል ላይ አደይ አበባን በጣም በብዛት ይወጣል። ዝናቡ ስለሚያቆም መስቀል ላይ በደንብ ይገኛልና ለመስቀል አካባቢ በደንብ
ይፈካል። አዎ በጣም
ለደመራ በደንብ ይደረጋል እኮ፣ አብሮ ይቃጠላል።
አዎ አዎ
አካባቢው ራሱ በጣም ያምራልና ይሄ ጨለማው ጊዜ ማለፉን ተስፋንም ጭምር የሚያሳይ ይመስለኛል።
እውነት ነው።
ወጣ ብለህ ስታይ በተለይ በፊት ላይ በደንብ በየቦታው፣ አረ ከተማ ውስጥም አዲስ አበባ ውስጥም እኮ በጣም ነበር አደይ አበባ።
ወደ ገጠሩ አካባቢ፣ ከተማ ውስጥም ትክክል ነው።
አዎ
አሁን አሁን ምናልባት በተወሰነ መልኩ አዎ ቀንሷል እንጂ በጣም በየአካባቢው አደይ አበባን እናይ ነበረ።
ከተሜነት ሲስፋፋ
ያ የሚያመላክተው ደግሞ የዝናቡ ጊዜ አልፏል የሚለው ነው።
የኢትዮጵያ ድምቀት የአዲስ ዘመን ድምቀትም ነው። ከዚህ ጋር ተያይዞ አንድ ጉዳይ ልናነሳ ነው። በተለይ አደይ አበባን ስናነሳ የደስታና የመልካም ምኞት ማብሰሪያ የሆነው አደይ አበባ ከዚህ ክብረ በዓል ጋር ተፈጥሮ እንዳሳሰረው የሃይማኖት አባቶች ቀደም ብዬ እንዳነሳውላችሁ ያነሳሉ። ከዘመን አበው የተፈጥሮና ታሪክ የሚመዘዘው የአዲስ ዓመት ስያሜ እንቁጣጣሽ ታሪካዊ ዳራው ለመሆኑ እንደምን ያለ ነው ሲል ባልደረባችን ምንተስኖት ይልማ ከሃይማኖት አባት ጋር ቆይታ አድርጎ ተከታዩን ዘገባ አጠናቅሯል። ተከታተሉትና እንመለሳለን።
የበዓላት ሁሉ መገኛ ምንጭ የሆነው አውደ ዓመት መግባቱን ክረምቱ ማለፉን ለማብሰር ለወዳጅ ዘመድ ታዳጊዎች ከተራሮች አበባ ቀጥፈው ከቄጤማ ጋር ቀላቅለው ልዩ ውበትና ድምቀት ባላት የእንቁጣጣሽ አበባ ለአዲሱ ዓመት እንኳን አደረሳችሁ ለማለት እንቁጣጣሽ ሲሉ፣ ተቀባዩም እንኳን በደህና መጣሽ በየዓመቱ ታምጣሽ በማለት ለከርሞም እንዲያደርሰው መልካም ምኞቱን በማከል አዲሱን ዓመት በደስታ ይቀበላል።
በዓላችን ርዕሰ አውደ ዓመት የሚባለው እንቁጣጣሽ ተብሎ በምዕመናን፣ በወጣቶች፣ በጎልማሶችም በሁሉም ይበሰራል፣ ይነገራል። ስለዚህ እንቁጣጣሽ ሲሉ ሌላው ተቀባዩ አካል ደግሞ እንኳን ደህና መጣሽ፣ በየዓመቱ ያምጣሽ እያለ ይህን ዓመት ላይ በመድረሱ ፈጣሪውን ከማመስገን ጋር ለመጪው ዓመት ደግሞ እግዚአብሔር እንዲያደርሰው ይመኛል፣ ምኞቱን ይገልጻል ማለት ነው። እና እንቁጣጣሽ ከርዕሰ አውደ ዓመቱ ጋር የተገናኘበት ዋናው ምክንያት ርዕሰ አውደ ዓመቱ የሚከበረው ምድር በለመለመችበት፣ ባበበችበት፣ ለፍሬ በተዘጋጀችበትና የክረምቱ ደመናው በሚገፈፍበት፣ ብርሃኑን በሚጎናጸፍበት ጊዜ በመሆኑ ያንን ለማብሰር አበባውን በወቅቱ ያለውን፣ አሁን ለምሳሌ ምዕራባውያን የልደት በዓልን በሚያከብሩ ሰዓት በረዶ ቅጠሎቹን ከሚያረግፋቸው ዛፎች አንዱ ጽድ ነው። እሱን ይጠቀማሉ። በዚያ ወቅት የማይጠወልገው እሱ ስለሆነ ማለት ነው። ኢትዮጵያውያን ደግሞ በወቅቱ በጣም አበባው ደምቆ የሚታየው አደይ አበባ ነው። ይህን ይጠቀሙታል ማለት ነው።
ከጥፋቷ መጉደል በኋላ ከኖህ ሶስት ልጆች መካከል የአፍሪካ ምድር ዕጣ የደረሰው ካም የምድሪቱን በአበባ ማጌጥ የመልክዓ ምድሩን ልምላሜ ሲመለከት እንቁጣ ወጣልኝ ሲል እንደጠራት የአዲስ ዓመት ስያሜም ከዘመነ አበው ከንግሥተ ሳባ ከተፈጥሮና ታሪክ እንደሚመዘዝ አባቶች ያስረዳሉ።
ምድረ አፍሪካ በመላው ማለት ነው። እና ወደዚህ በሚመጡበት ሰዓት፣ ወደ እጣቸው በመጡበት ሰዓት የመጡበት ወቅት መስከረም ነው ይላሉ የቤተክርስቲያን ሊቃውንት። ማለት ክረምቱ ያለፈበት፣ ልምላሜው ደግሞ እንዲሁ ደምቆ የሚታይበትና አበቦች ያበቡበት ጊዜ ነው። እና እኒህን አበቦች ሲመለከቱ የምድሪቱን መልካምነትና ውበት ተራሮች በአበባ ደምቀውና አሸብርቀው ሲያዩ እንቁ ዕጣ ወጣሽ። በጣም እንቁ ማለት እንግዲህ የተወደደ ነገር ነው። ከንዋያት ሁሉ የከበረ መክበ ንዋያት የሚባል ነው። እንቁ የንዋያት ሁሉ ራስ ነው። እና ያ እንቁ ውድ እንደሆነ ሁሉ በጣም ውድ ዕጣ የተወደደች የተመረጠች ዕጣ የወጣችለት መሆኑን የገለጠበት ነው። እንቁ ዕጣ ወጣች፣ እንቁ ዕጣ ወጣችልኝ። እንግዲህ ከንግሥት ሳባ ጋርም የሚገናኝ ነገር አለው ይላሉ አባቶቻችን። ያ ምንድን ነው? ንግሥት ሳባ ወደ ሰሎሞን በሄደችበት ጊዜ በእርግጥ ልዑል ተንከራ የሚባል የእንቁ አይነት በሀገራችን ብቻ የሚገኝ ይዛ ሄዳለች። ይሄ በታሪክም ተጽፏል፣ መጽሐፍ ቅዱስም ይጠቅሰዋል። ይህን ወያመጽኡም ሳባ ወርቀ ወስሂነ ይላል። ከሳባ ወርቅ ይዘው ይመጣሉ ይላል ሰብአ ሰገልን። እና ኢትዮጵያ የሚገኝ እጅ መንሻ ገጸ በረከት ይዛ ሄዳለች። እና ገጸ በረከት ይዛ በሄደችበት ሰዓት እሱም ለጣቷ ጌጥ የሚሆን ፈርጥ የሚሆን እንቁ ሰጥቷታል። እና እንቁ ለጣትሽ ብሏታል ይባላል። እና ከዚህም ጋር ይያያዛል።
በዘመን ዑደት ሽግግር አዲስ ዓመትን ስንቀበል በነፃ የተሰጠን ዘመን እንዳይባክን መልካም ስራን በመስራት ማሳለፍ ይገባል።
በጥላቻ በበቀል ያረጀ ማንነት ያለው ሰው በፍቅር አዲስ ማንነትን ገንዘብ ማድረግ አለበት። በኃጢአት ያረጀ በንስሐ አዲስ መሆን መቻል አለበት። አዲስ ዓመት በአሮጌ ሰውነት ሊሆን አይችልም። ትዕቢተኛው ወደ ትህትና፣ ፍቅር የጎደለው ፍቅርን ገንዘብ ወደ ማድረግ መለወጥ ሲችል አዲስነትን ገንዘብ ማድረግ ስንችል ነው። አዲስ ዓመት የሚባለው ሰዎች የሚታደሱበት አዲስ ሰው የሚሆኑበት እንጂ ቀኑ እኮ ያው ነው። ዛሬ አሁን አዲስ ዓመት ያልነው ሐሙስ ነው። በ2017 ብዙ ሐሙሶች አልፈዋል። ሌላ አዲስ ቀን አይደለም የመጣው። የ365 ቀናት ዑደት ነው ያለፈው እንጂ ቀኑ ያው ነው፣ እለቱ ያው ነው። የዘመን የባከነ ጊዜ የለውም። አሁን 365 ቀናት አንድ ዓመት አለፈ አይደለ? የባከነ ጊዜ ተብሎ የሚጨመርልህ ጊዜ ሌላ የለም። ሌላ አዲስ ዓመት ነው የሚሰጥህ። ያን አዲስ ዓመት ተቀብለ በአዲስ ሰውነት በትህትናና በፍቅር በአንድነት በመተሳሰብ በዓሉን ማክበር መቻል አለብን።
ዘመን ከማይቆጠርለት ጊዜ ከማይሰፈርለት ፈጣሪ በቀር ፍጡር የሆነ ሁሉ በዘመን የሚወሰን በመሆኑ ይህን ለሰው ልጆች የተሰጠ ውድ ስጦታ እንደ አበባ ሁሉ በሰላምና በፍቅር በመድመቅ በአዲስ ሰውነት ልንቀበለው ይገባል ሲሉ መጋቤ ሐዲስ ምስጢረ ሥላሴ ማናየ ነግረውናል።
በሀገር ውስጥም ከሀገር ውጭም ለምትገኙ ኢትዮጵያውያን እንኳን ለ2018 አዲስ ዓመት በድጋሚ በሰላም አደረሳችሁ። ዜና ኢትዮጵያ ይህንኑ አውደ ዓመት ምክንያት በማድረግ በልዩ ዝግጅት በልዩ አቀራረብ ከእናንተ ጋር ቆይታ እያደረገ ነው የሚገኘው። ስለ አደይ አበባ አንስተናል። ከጀርባችንም እንግዲህ አደይ አበባ ፈክቶ ነው የሚታየውና አደይ አበባ የዘመን መለወጥ ጨለማው አልፎ ብርሃን መምጣቱን አመላካች ተደርጎ ይታሰባል። በተለይ ክረምት ላይ ዝናባማ አየር ነው አይደል ያለው። ዝናቡ አልፎ ልክ ፀሐይ ሲወጣ ደግሞ ንጋት መምጣቱን ያመላክታል የሚል እሳቤንም የሚጋሩ ሰዎች አሉ።
ትክክል ነው።
ብቻ ግን አዲስ ዓመት ላይ ከምናያቸውና ዓመቱን ብሩህ እንደሆነ እንድናስብ ከሚያደርጉን ነገሮች፣ ተፈጥሮ ከሰጣችን ነገሮች ውስጥ አንደኛው አደይ አበባ ነው። እንደ ኢትዮጵያ ደግሞ አንዱ መገለጫችንም ጭምር ነው።
ትክክል ነው። እኔ ብዙ ጊዜ የተፈጥሮና የሰው መሰናሰል በአዲስ ዓመት ውስጥ እንደ አዲስ ሲገለጥ ስታይ ከሰውም አልፎ አዕዋፋት፣ አዝዕርቱ፣ አትክልቱ በቃ ምድር በልምላሜ ፍክት የሚልበት ነው። ከጨፈገገ ነገር ወደ ብርሃናማ መንገድ መውጣት ነው የአዲስ ዓመት ዋነኛው እሳቤ አይደል? አዲስ አስተሳሰብ ይዘሽ መምጣት፣ አዲስ ርዕይ ይኖርሻል እና ከሰው አልፎ ተፈጥሮ ላይ የሚገለጥ እውነት ይመስለኛል።
በደንብ ይገለጣል። አዋፍን ስታነሳ እንደውም አሁን መምጫዋ ቀርቧል። የመስቀል ወፍ፣ አደይ አበባ ማን ያውቃል ቀጠሮ እንዳላቸው
የመስቀል ወፍ
መስከረም
መስከረም
ብለው ነበር።
ሲጠባ
ሲጠባ።
አዎ መስከረም ሲጠባ ሁለቱም ተያይዘው አብሮ የሚመጡ ነገሮች ናቸው እና የመስቀል ወፍ በጣም የምታምር colorful የሆነች ወፍ ናት። እንደገና ደግሞ አደይ አበባም እንደዚህ በጣም የሚያምር ፍክት ያለ አበባ ነው። ቢጫ አበባ መሀሉ ላይ ስትቆሚ የሚያሳምርሽ አይነት ልክ እንደዚህ ከጀርባችን እንዳለውና እነዚህ የኢትዮጵያን የአዲስ ዓመት አዲስ ዘመን የዘመን መለወጫን በደንብ የሚያሳምሩልን ነገሮች ናቸው ተፈጥሮ የለገሰችን ብዬ አስባለሁ።
እውነት ነው። ተፈጥሮም ያደላችልን ይመስላል አይደል? አንዳንድ ነገሮችን ለየት አድርጋ ሰጥታናለች።
በእርግጥም
የቀን አቆጣጠራችንን ስናይ ከቀደምት ስልጣኔ ጋር ከአባቶች እውቀት ጋር እናገናኛለን። ይህ ሰውኛ ሆኖ ደግሞ በተቃራኒው አደይ አበባን ስናይ የመስቀል ወፍን ስናነሳ በተለይ ከአዲስ ዓመት ጋር አስተሳስረን ተፈጥሮ በራሷ ለኢትዮጵያ ያደላችላት እንዲመስለን ያደርገናል።
ሀቅ ነው።
ለማንኛውም ከአደይ አበባ ጉዳይ አልወጣንም። አዲስ ዓመት በመጣ ቁጥር በአደይ አበባ ለምታጌጠው ሀገራችን እንደው አደይ ምን ማለት ነው ስንል እንጠይቃለን። በተከታዩ የሳምሶን ገድሉ ዘገባ ደግሞ ምላሹን እናጋራችኋለን።
የመስቀል ወፍና የአደይ አበባ ቀጠሮ እንዳላቸው መስከረም ሲጠባም ማን ያውቃል እንዲል ባለቅኔው፣ ኢትዮጵያም ትናንት አሮጌ ተብሎ ዛሬ አዲስ ይሰኝ ዘንድ 13ኛውን ወር ተሻግሮ ዘመንን አንድ ብለን እንድንቆጥር ተፈጥሮ በራሷ ቀመር ደምራና ቀንሳ ምድርን በአደይ አበባ ታስጌጣለች። ታዲያ ይህ የዘመን ጅማሮ ማብሰሪያችን፣ ከአሮጌው ወደ አዲስ መሸጋገሪያችን አደይ አበባም እንደው በየሜዳው በየመስኩ የምትፈካም አበባ ብቻ አይደለችም። አዲሱን ዓመት በአዲስ ማንነት እንቀበል ዘንድ ተስፋን ታቀብለናለች።
መስከረም በኢትዮጵያውያን የዘመን መለወጫ ነው። ይህን የዘመን መለወጫ የሚያሳስቡት ወይም ደግሞ የሚገልጸው አደይ አበባ ነው። ስለዚህ አንዳቸው የሌላቸው መገለጫ ናቸው። አደይ አበባ መጣ ማለት ወይም አደይ አበባ ፈክቶ ማየት ማለት መስከረም መምጣቱን ይገልጻል። ሁለቱም ደግሞ ሌላ የሚያስተሳስራቸው ጉዳይ አለ። መስከረም ከጨለማ ወደ ብርሃን የመጣንበት፣ ክረምቱን ጨለማ ነው የምንለው፣ ካለፈ ዓመት ካሮጌው ዓመት ወደ አዲሱ የምንሸጋገርበት ነው። ስለዚህ ካሮጌው ወደ አዲሱ በሚመጣበት ጊዜ ተስፋ አለ። አደይ አበባ በራሱ ተስፋ ነው። ስለዚህ አደይ አበባና መስከረም በኢትዮጵያውያን በጣም ጥብቅ ቁርኝት ያላቸው በዚህ መንገድ የሚገለጹ ናቸው። እንደው ተራውን ነገር ስናነሳ ማለት ነው።
ሰዓሊው ቀለምና ብሩሹን ቢያበጃጅ፣ ገጣሚው ብዕሩን ከወረቀቱ ቢያዋድድ፣ አደይ አበባም ካለስስት በሁሉም የጥበብ አውድ ሕይወትን ዘርታ ከአዲስ ዓመት ተሻግራም ከኢትዮጵያና ኢትዮጵያውያን ጋር ተሳስራ ዘመናትን ተሻግራለች።
አደይ አበባው የጥበብ ምንጭ ነው፣ ተጠርቶ የማያልቅ። ለዚህ ነው ከተለያየ የኪነት እንትኖች ውስጥ እሱ ላይ ብዕራቸውን የሚያነሱ፣ እሱ ላይ ቡርሻቸውን የሚያነሱ፣ እሱ ላይ ጉሮሯቸውን የሚጠርጉት ለዜማ የጥበብ ምንጭ በመሆኑ ነው። ይሄ የጥበብ ምንጭ ደግሞ ባህሉን ማህበረሰቡን ታሳቢ አድርጎ የመጣንበትን መሰረት አድርጎ ነው የሚቀርበው። ስለዚህ ይሄ በጣም በጣም የተሳሰርን መሆኑን ያሳያል።
አዲሱን ዓመት አብሳሪዋ አደይ አበባ ከኢትዮጵያ ጋር የበለጠ መተሳሰሯን ገላጭ የሆኑ ማሳያዎች በርካታ መሆናቸውን የሚያነሱልን በጅማ ዩኒቨርሲቲ የሥነ ጽሑፍና ቋንቋ መምህር የሆኑት ዶክተር ለማ ንጋቱም ለዚህም አዲስ ዓመትን ታከው የሚመጡት በዓላትን መመልከት ይቻላል ይላሉ።
አደይ አበባን ተከትሎ የሚመጣው መስከረም ላይ የሚመጡ የተለያዩ በዓላት አሉ። እነሱ ሁሉ የሚከበሩት በምንድን ነው? በአደይ አበባ ነው። መስቀልን ስታይ የመስቀሉ ጫፍ ላይ አደይ አበባ አለ። ላዩ ላይ ደመራው ላይ አደይ አበባ አለ። እሬቻውን ስትወስድ ጨፌው ጋር አደይ አበባ አለ። የምስጋና ማቅረቢያ ካሮጌው ዘመን ወደ አዲሱ፣ አሰልች ከሆነው ነገር ወደፊት ተስፋ ሆኖ ከሚመጣው ጋር የመተሳሰሪያ ናቸው። እነዚህም ሁለት በዓላት አነሳውልሽ እንጂ በብሔር ብሔረሰቦች የሚከበሩት ነገር በሙሉ አደይ አበባንና ተስፋን ያልያዘ ነገር የለም። ስለዚህ በአንድ ወይም በሌላ መልኩ ኢትዮጵያውያንና አደይ አበባ ጥልቅ የሆነ ትስስር አለ።
ዛሬ አንድ ያልነው 2018 አዲስ ዓመታችን እንደ አደይ አበባ ያማረም ተስፋችንን ወደ ገሃድ የምንለውጥበት የኢትዮጵያን ስኬት የበለጠ የሚያብብበት የሰመረ በዓል እንዲሆንልን ተመኘን። መልካም በዓል።
የ2018 የዘመን መለወጫ በዓልን ከዚህ ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በዜና ኢትዮጵያ ለየት ባለ መልኩ እያከበርን ነው የምንገኘው። ተመልካቾቻችን ቆይታችን ይቀጥላል። በዚሁ አናበቃም አይደለ?
አዎ፣ ካፍታ ቆይታ በኋላ በአዳዲስ ጉዳዮች በቀጥታ ስርጭት በተጨማሪ ዜናዎች ነው የምናገኛችሁ። የተወደዳችሁ የኢትዮጵያ የ2018 አዲስ ዓመት የሞገስ እንዲሆን ኢቢሲ ይመኛል። የትም እንዳትሄዱ እንመለሳለን።